ያለው ነገር ምንድን ነው?
እንግዲህ አስመራ አራት ጊዜ ሄጃለሁ። ጠቅላይ ሚኒስትር አብይ ከሄዱና ከተመለሱ በኋላ ማለት ነው። እና በመሄዴ አልቆጭም፣ አይቻለሁ። ሳላይ አንድን ነገር መንካትም መተቸትም ማወደስም አይቻልም። አስመራ ገና ስትገባ የኢትዮጵያ አየር መንገድ ሲያርፍ አውሮፕላኑ፣ ከአውሮፕላኑ ወርደህ እዛ immigration office ቢያንስ 4 ሰዓት ትቆያለህ። 200 መንገደኛ ሄዶ 4 ሰዓት ይቆያል። ዲጂታል የሚባል ነገር የለም። Analog ነው ስራው የሚሰራው። ከዛ ልጀምርልህ፣ analog ከኤርፖርት ልጀምርልህ። ሽንት ቤት መጸዳጃ ቤት ልሂድ ካልክ ያኔ የድሮ የኃይለ ሥላሴ ጊዜ የነበረው መጸዳጃ ቤት ነው። አያስቀምጥሽ። ሽንትን ቆማ አሸናም በትክክል፣ ሳሙና መታጠቢያ የለውም። ኢትዮጵያ ውስጥ ተራ የሰፈር የሻይ ቤት ካፌ ነገር አለ አይደለ? እዛ እንኳን እንደዛ አይነት መጸዳጃ ቤት አታገኝም ኢትዮጵያ ውስጥ። በዛ ደረጃ ነው ያለው። ከኤርፖርት ስትወጣ ከ4 ሰዓት ብርበራ በኋላ ፓስፖርትክ 150 ሰው ጋር ነው የሚዞረው። ፕሬዚዳንቱ ጋርም ከተማ ሄዶም ሳይመጣ አይቀርም ብዬ አስባለሁ። ምክንያቱም 4 ሰዓት ነው የምትቆየው። መቀመጫ ወንበር እንደዚህ አግዳሚ ወንበር የለም። ድሮ ድሮ የደርግ ጊዜ የነበረው፣ የኃይለሥላሴ ጊዜ የነበረው ኤርፖርት ነው ያለው። ሻንጣ እኔ ከዚህ ሲሄድ እዛ ያው ከኤርትራውያን ጋር ጥሩ ግንኙነት መመስረት እፈልጋለሁ። በስልክም ለማውቃቸው በአካልም ለማውቃቸው ቅቤ ይዛለሁ አስነጥሬ፣ በ deep freezer ውስጥ ገብቶ የረጋ ቅቤ፣ በርበሬ፣ ለመልካምነቴ ለመናገር አይደለም፣ ብዙ ነገር አይደለም፣ ክፉ ነገርም አይደለም፣ ፍቅሬ ለመግለጽ ማለት ነው። አንዳንዴ በሶስተኛው ቀን ወይም በአራተኛው ቀን ነው ሄጄ የምወስደው ከኤርፖርት። ይደበላለቃል፣ ይተረማመሳል። እቺን የምታክል ጠባብ ነች። በቃ ሁሉ ነገሩ የዛሬ 70 80 ዓመት ታሳቢ የተደረገ ነገር ነው። ከዛ ቀንቶ ከወጣክ ይሄ የኤርፖርቱ gate አለ አይደለ? አሁን እኛ ጋር ፕሬስ አድርገህ ምናምን በ coin በካርድ ምናምን የምትከፍለው መኪና፣ እንደዚህ አይነት የወፍጮ ቤት ካርኒ የለችም። እቺ ትንሿ እቺ ቁጥር እጣ ምናምን የምትጻፍበት አወካት? እቺ ቢጫና አዎ፣ 100 ቁጥር ያላት።
100 ቁጥር ያላት።
እሷን ይዞ ገመድ አድርጎ አንድ ሰው በእሷ ነው ናቅፋ የሰበሰበ የምታልፈው። ገመዷን እንደዚህ እያወረደ እንትን እያለ አስመራ International Airport የሚባልበት ይሄ ነው። ገና ስትገባ የሚቀበልክ። ሆቴል ስትሄድ five star የሚባልበት ሆቴል ውሃ የለም። በበርሜል ነው ውሃ የሚቀመጥልክ። ይሄ ጠላ የሚጠመቅበት በርሜል የለም። አሁን በዘመናዊ መልኩ ይሄ አረንጓዴው ፕላስቲክ በርሜል፣ በሱ በርሜል ይደረጋል። በሱ ገላህን ትታጠባለህ። እየቀዳህ ነው የምትታጠበው። ይኸው ደሳለኝ አበራ አለ ምስክር፣ ሌሎችም ኢትዮጵያውያን አሉ። በበርሜል ነው የምትታጠበው። አስመራ ከተማ 8 ኪሎ ሜትር በ8 ኪሎ ሜትር ነው። ከደቡብ ወደ ምስራቅ፣ ከምስራቅ በአራቱም አቅጣጫ ማለት ነው። 8 ኪሎ ሜትር ነው። Walk ነው የምታደርገው በእግር፣ ታክሲ አያስፈልግም።
ጉለሌ ክፍለ ከተማ እንደማለት ነው።
ጉለሌ በለው፣ 8 በ8 አይበልጥም ጉለሌ?
ይበልጣል፣ ይበልጣል በጣም።
ይሄ ነው። በዛ ላይ እያንዳንዱ የከተማው ሆቴል ስራ የለውም። ምክንያቱም ኢኮኖሚው ከመቀዛቀዝ አልፎ የሞተ ኢኮኖሚ ስላለ ሰው ገብቶ እንደኛ ሀገር በጠዋት ቢራ መጠጣት፣ ጥሬ ስጋ መቁረጥ፣ ጥብስ መብላት ምናምን እሱን እርሳው። ቀዝቀዝ ያለ ነው። ሁሉም ሰው ቤቱ ዳቦና ሻይ ነው የሚበላው። ሆቴል ከወጡ ከሰዓት በኋላ ወጥቶ ማኪያቶ ነው የሚጠጣው። ህዝቡ ያሳዝናል። በቃ እኔ የሚሉኛል መሰለህ አንዳንድ ኤርትራውያን፣ በላይ እንግዲህ ያው እንደናንተ ሀገር ባይሆንም ሲሆን ይህችን ቅመስ ምናምን ይሉኛል።
ለምንድነው ተሸክመውት የሚኖሩት ያን ነገር? እንደው ምን ታዘብ እንትኑ ምን ይመስላል መዋቅሩ፣ ክትትሉ ምናምኑ እንግዲህ ምናልባት ከስጋት ከሆነ።
እኔ በጣም ቅን ኤርትራውያን አሉ። እውነቱን ብነግርህ በጣም ቅን፣ ኢትዮጵያ ተወልደው ኢትዮጵያ ገንዘብ አፍርተው ንብረት አፍርተው ልጆቻቸው የኢትዮጵያ ስነ ልቦና ያላቸው በርካታ ኤርትራውያን አሉ። በጣም ጨዋ፣ ሆቴል መጥተው በላይ ምን ምን እናርግልህ የሚሉኛል። እውነቱን እውነት መናገር ነው አለ፣ ያው በእግዚአብሔር ፊት ነው የምናገረው። በጣም በርቱ፣ ይሄን የሰላም ነገር በቃ ስሩ፣ በቃ ይሄ ብቻ ነው የሚያዋጣን፣ ጦርነት ሰልችቶናል የሚሉ ኤርትራውያን አሉ። የሚጠላኝ አለ፣ የሚወደኝም አለ። ይሄ በእንዲህ እንዳለ ህዝቡ አንዳንድ ሰዎች በላይ ግድግዳው የሚሰማን ይመስለናል ይላሉ ባልና ሚስቶች። እኔ ከባለቤቴ ጋር አላወራም ያለኝ ሰው አለ። ፖለቲካ ግድግዳ ውስጥ ሻዕቢያ ያለ ይመስለናል አሉ። ስለ እውነት ነው የምናገረው። ይሄ አብዛኛው ኤርትራዊ ይጋራዋል። እኔ አሁን ለምሳሌ በእኔ አቋም አይስማሙም። በላይ አሰብ አሰብ እያለ ነው፣ ቀይ ባህር ቀይ ባህር እያለ ነው ብለው ድሮ የሚወዱኝ ሁሉ አሁን ትተውኛል። መብታቸው ነው። እነሱም ለሀገራቸው ነው፣ እኔም ለሀገሬ ነው። ግን ሻዕቢያ በጣም ጨቋኝ እንደሆነ እያንዳንዳቸው ያውቃሉ። በምን መልኩ ይታገሉት ይህንን ስርዓት? ግድግዳ ውስጥ አለ ብሎ ይፈራል። አንተ ከባለቤት ጋር ማታወራ ከሆነ እንዴት ነው አደባባይ ላይ ወጥተህ የምታወራው? ካፌ እንዴት ነው የምታወራው? እንዴት ነው ጋዜጣ
ከተናገረም ደግሞ የሚታሰሩበት እንትን አለ።
ግድግዳውን አናምንም፣ ግድግዳውን አናምንም ይላሉ። ነገርኩ። እኔ ከሆቴል ወጥቼ ቁርስ የት እንደምበላ፣ ምሳ የት እንደምበላ፣ በየትኛው መንገድ እየሄድኩ እንዳለው፣ ማን መንገድ ላይ አሁን የሚያውቁ ካሉ አለ social media ላይ ወዲ መንገሻ ምናምን ብሎ ሰላም ይሉኛል። የፍቅር እነማን እንትን እንደሚሉኝ ሁሉ ያውቃሉ እነሱ። ክትትል በክትትል ነው በቃ። ሻዕቢያ ኢሳያስ አፈወርቂ አስመራ ከተማ ውስጥ እንደፈለገ ሻይ ቡና የሚለው፣ ማኪያቶ የሚጠጣው እየዞረ ምኑን ተማምኖ ነው? ንገረኝ። ምን ግድግዳው እንዳለ አስፋልቱ ምኑም ጠቅላላ እሱ ነው፣ መዋቅሩ ነው።
ግድግዳው ሙሉ